አዲሱ የገንዘብ ፖሊሲ የንብረቶችን ዋጋ ይቀንሳል ተብሏል። ፖሊሲው እንደ መሬት፣ ቤትና የመሳሰሉት ንብረቶች ዋጋ ላይ ትልቅ ለውጥ እንደሚያመጣ ይጠበቃል። በሌላ በኩል ደግሞ የኤሌክትሪክ ተሽከርካሪዎች የኃይል መሙያ ታሪፍ ይፋ ተደርጓል። ሰላም፣ ይህ አዲስ ቢዝነስ ነው። የኢትዮጵያ ብሔራዊ ባንክ አዲስ የገንዘብ ፖሊሲ ማዕቀፍ ይፋ አድርጓል። ይህ ፖሊሲ የንብረት ዋጋ እንዲቀንስ ያደርጋል ተብሎለታል። ብሔራዊ ባንክ አዲሱን የገንዘብ ፖሊሲ ማዕቀፍ አስመልክቶ በሰጠው መግለጫ ለማዕቀፉ ተግባራዊነት የሚረዱ እርምጃዎችንም ይፋ አድርጓል። ይፋ የተደረገው ለውጥ የብሔራዊ ባንክን የገንዘብ ፖሊሲ ማዕቀፍ በማዘመንና አሰራሩንም ከዓለም ማዕከላዊ ባንኮች መልካም ተሞክሮዎች ጋር በማጣጣም ረገድ ፋይዳ ያለው ታሪካዊ እርምጃ መሆኑ ተገልጿል። የባንኩን ፖሊሲ ነክ የወለድ ምጣኔ መወሰን፣ ከባንኮች ጋር የግብይት ጨረታ መጀመር፣ የአንድ ቀን የብድርና የተቀማጭ ገንዘብ አገልግሎት ተግባራዊ ማድረግና የባንክ ለባንክ የገበያ ስርዓት ማዘጋጀት ብሔራዊ ባንኩ በስትራቴጂያዊ እቅዱና በባንኩ ማቋቋሚያ አዋጅ መሰረት የተሰጡትን ኃላፊነቶች በአግባቡ ለመወጣት እጅግ አስፈላጊ እርምጃዎች መሆናቸውን አመልክቷል። ባንኮችና ግለሰብ ተበዳሪዎች በዚህ የገንዘብ ፖሊሲ እንደሚጎዱ፣ ነገር ግን አጠቃላይ ውጤቱ ወደ ኢኮኖሚ ውስጥ የሚገባ ገንዘብ መጠንን በመቀነስ የዋጋ ንረትን እንደሚያዳክም የኢኮኖሚ ባለሙያዎች ለሪፖርተር ጋዜጣ ተናግረዋል። ባለሙያዎቹ እንደሚሉት በዚህ የገንዘብ ፖሊሲ ተጽዕኖ ምክንያት ባንኮች ለግለሰቦች የሚያበድሩትን የወለድ መጠን ከፍ ሊያደርጉ እንደሚችሉ፣ ይህ ደግሞ ተበዳሪዎችን እንደሚያሸሽ፣ በአጠቃላይ ውጤቱ ግን የዋጋ ንረትን ለማረጋጋት እንደሚጠቅም አስረድተዋል። ይህም ቋሚ ንብረቶችን ለመግዛት የሚወሰዱ ብድሮችን በመቀነስ ብድሩን የመንግስት ትኩረት አቅጣጫ የሆኑ ዘርፎች ላይ ለማዋል እገዛ እንደሚያደርግም አክለዋል። ይህ ደግሞ በተለይም እንደ መሬትና ቤት ያሉ ንብረቶች ዋጋን ለማረጋጋት ትልቅ ሚና እንደሚኖረው ይጠበቃል ብለዋል። ከዚህ የገንዘብ ፖሊሲ እርምጃ የሚጠበቀው አንድ ነገር የንብረት ዋጋዎች እንዲቀንሱ ማድረግ በመሆኑ በዚህ ረገድ የፖሊሲው ውጤት ወደፊት የሚታይ መሆኑንም ገልጸዋል። የሀገሪቱ ንግድ ባንኮች የብድር መጠን ከቀደመው ዓመት ካበደሩት ከ14% በላይ መብለጥ እንደማይችል የሚደነግግ ገደብ ብሔራዊ ባንክ ከዚህ ቀደም ማውጣቱ ይታወሳል። ይህንን የብድር ገደብ ተከትሎ የቤቶች፣ የቦታና የመሳሰሉት ንብረቶች ዋጋ መቀነስ ማጋጠሙን አንድ የባንክ ባለሙያ በወቅቱ ጠቅሰው ነበር። ቀድሞም ቢሆን በተለይም የቤትና የመኪና ዋጋ ያልተገባ ዋጋ እንደነበራቸው ሊሰመርበት ይገባል ብለዋል ባለሙያዎቹ። እነዚህ ንብረቶች ያልተገባ ዋጋ ሲሰጣቸው ለኢኮኖሚው ቀውስ ምክንያት ይሆናሉ ሲሉም አክለዋል። ሁኔታው በዚያው እንዲቀጥል ከተፈቀደ ለሀገራዊ ኢኮኖሚያዊ ቀውስ መንስኤ ሊሆኑ የሚችሉበት እድል ሰፊ ሊሆን እንደሚችልም ጠቅሰዋል። እነዚህን ንብረቶች ባልተገባቸው ዋጋ ብዙ ሰዎች ብድር ጭምር በመውሰድ ይገዟቸው ስለነበር ያልተገባ ዋጋ እንዲፈጠር አድርጎ ቆይቷል ብለዋል። ባንኮች ላይ የተጣለው የብድር ገደብ መመሪያና አዲሱ ፖሊሲ ለእነዚህ ንብረቶች የሚሰጠውን ብድር ያዝ ስለሚያደርግ ዋጋቸው መቀነሱ የሚጠበቅ እንደሆነም አክለው አስረድተዋል። የኢትዮጵያ ብሔራዊ ባንክ ካለፈው ዓመት ጀምሮ በዋናነት ዝቅተኛና የተረጋጋ የዋጋ ሁኔታ መኖሩን ለማረጋገጥ የሚያስችል ዘመናዊ የገንዘብ ፖሊሲ ማዕቀፍ ለመዘርጋት ሲሰራ መቆየቱን አስታውቋል። በዚህም ከባንኩ የመካከለኛ ዘመን ስትራቴጂያዊ እቅዶች መካከል ቀዳሚው ሲሆን፣ ይህንኑ ለማሳካት ባንኩ ሰፊ ሕጋዊ፣ ተቋማዊና ቴክኒካዊ ዝግጅቶችን ማድረጉን ጠቁመዋል። ከዚህ በተጨማሪ ከዘመናዊ የማዕከላዊ ባንክ አሰራርና ከፈጣን በገበያ ላይ ከተመሰረተ የፋይናንስ ስርዓት ጋር የተጣጣሙ የገንዘብ ፖሊሲ መመሪያዎችን ለመተግበር ያስችሉኛል ያላቸውን የአቅም ግንባታ ስራዎች መከናወናቸውን ጠቅሶ፣ የተጠቀሱት የዝግጅት ስራዎች በአብዛኛው የተጠናቀቁ በመሆናቸው ብሔራዊ ባንኩ ከትላንት ጀምሮ አዲሱን የገንዘብ ፖሊሲ ማዕቀፍ ተግባራዊ እንደሚያደርግ ይፋ አድርጓል። በሌላ በኩል ደግሞ የኤሌክትሪክ ተሽከርካሪዎች የኃይል መሙያ ታሪፍ ከዝቅተኛ ኢንዱስትሪ ጋር ተመሳሳይ እንደሚሆን ተገልጿል። የኤሌክትሪክ ተሽከርካሪዎች የኃይል መሙያ ጣቢያዎች የኤሌክትሪክ አቅርቦት አዲሱ ግሪድ የችርቻሮ ታሪፍ በነዳጅና ኢነርጂ ባለስልጣን ቀርቦ እስኪጸድቅ ድረስ ዝቅተኛ የኤሌክትሪክ ኃይል ከሚጠቀሙ ኢንዱስትሪዎች ታሪፍ ጋር ተመሳሳይ ይሆናል ተብሏል። የነዳጅና ኢነርጂ ባለስልጣን የኤሌክትሪክ ተሽከርካሪ የኃይል ሙሌት ስርዓትን አስመልክቶ ባዘጋጀው መመሪያ ለንግድ ላልሆነና ለራስ አገልግሎት የኃይል መሙያ ጣቢያዎች የኤሌክትሪክ ኃይል አቅርቦት ታሪፍ ወደፊት በባለስልጣኑ የሚወሰን መሆኑን፣ ወቅታዊው የኃይል መሙያ ጣቢያዎች የኤሌክትሪክ አቅርቦት ታሪፍ ግን ከዝቅተኛ የኤሌክትሪክ ኃይል ከሚጠቀሙ ኢንዱስትሪዎች ጋር ተመሳሳይ እንደሚሆን አስታውቋል። በተጨማሪም አገልግሎት ሰጪዎች ለባለስልጣኑ አዲስ የታሪፍ ጥናት ሊያቀርቡ እንደሚችሉ፣ የመኖሪያ ቤት የኤሌክትሪክ ፍጆታ ታሪፍ ለቤት ውስጥ የኃይል መሙያ አገልግሎትም ተግባራዊ እንደሚሆን በመመሪያው ላይ ተመላክቷል። የቤት ውስጥ የኤሌክትሪክ ተሽከርካሪ የኃይል ሙሌት፣ የህዝብ ኤሌክትሪክ ተሽከርካሪ ኃይል መሙያ ጣቢያ እንዲሁም ደግሞ ለንግድ ላልሆነ ዓላማ ለራስ አገልግሎት ኃይል መሙያ ጣቢያዎች የኤሌክትሪክ ኃይል መሙያ አገልግሎቶች መሆናቸው በመመሪያው ላይ ተደንግጓል። የኤሌክትሪክ ተሽከርካሪ የኃይል መሙያ ስርዓት መኖርና ተደራሽ መሆን በማስፈለጉ መመሪያው መዘጋጀቱ የተገለጸ ሲሆን፣ በኤሌክትሪክ ተሽከርካሪ የኃይል ሙሌት አገልግሎት ንግድ ለመሰማራት ለሚፈልጉ ዝቅተኛውን የፈቃድ መስፈርት ለመወሰን ጭምር የወጣ ነው ተብሏል። የኤሌክትሪክ ተሽከርካሪዎቻቸውን በመኖሪያ ቤት ወይም በቢሮ ኤሌክትሪክ ተጠቅመው ኃይል የሚሞሉ በባለስልጣኑና በሌሎች የወጡትን ብሔራዊ ደረጃዎች፣ ዓለም አቀፍ ደረጃዎች፣ የቴክኒክ፣ የፕሮቶኮልና የደህንነት ደረጃዎችን ማክበር እንደሚኖርባቸው፣ እንዲሁም ደግሞ ማንኛውም ግለሰብ ወይም ድርጅት በባለስልጣኑ የሚወጡ የቴክኒክ፣ የደህንነትና የአሰራር ደረጃዎችን፣ ፕሮቶኮሎችን የሚያሟላ ከሆነ የኃይል መሙያ ጣቢያዎችን ማቋቋም እንደሚችል መመሪያው በመስፈርትነት ደንግጓል። በተጨማሪም የኢትዮጵያ ኤሌክትሪክ አገልግሎት ወይም የኢትዮጵያ ኤሌክትሪክ ኃይል በባለስልጣኑ በሚወጡ የአገልግሎት ጥራት ደረጃዎችና በብሔራዊ ግሪድ ኮድ ውስጥ የተመለከቱ ድንጋጌዎች መሰረት ለኃይል መሙያ ጣቢያ ኤሌክትሪክ ማገናኘት ወይም መልቀቅ እንዳለባቸው በመመሪያው ላይ ተገልጿል። የኃይል ሙሌት አገልግሎት ሰጪ ለአገልግሎቱ ተገቢውን ፈቃድ መያዝ እንደሚኖርበት፣ የፈቃዱ መደብም ከ100 ኪሎዋት ያነሰ ኃይል የመሙላት አቅም ያለውና ከ100 ኪሎዋት የሚበልጥ ኃይል የመሙላት አቅም ያለው መሆኑን እንዲሁም ለእያንዳንዱ ስራ የተለያየ ፈቃድ መሰጠት እንደሚኖርበት ተመላክቷል። መመሪያው ስራ ላይ ከመዋሉ በፊት የኃይል መሙያ አገልግሎት ንግድ ስራ ላይ የተሰማሩ አገልግሎት ሰጪዎች በ6 ወራት ውስጥ ከባለስልጣኑ ፈቃድ መውሰድና የኤሌክትሪክ አቅርቦት ታሪፋቸው ለባለስልጣኑ በሚያቀርቡት በቂ ምክንያት ሊሻሻል እንደሚችልም በመመሪያው ላይ ተደንግጓል። በሌላ መረጃ ደግሞ በአዲስ አበባ መንገድ አካፋይ ላይ የተተከሉ ዘንባባ ዛፎችን ገጭተው የጣሉ አሽከርካሪዎች እስከ 300 ሺህ ብር መቀጣታቸው ተነግሯል። በአዲስ አበባ ከተማ ውብ ተደርገው በተገነቡ መሰረተ ልማቶች ላይ ቆሻሻ የጣሉና ከተፈቀደላቸው መንገድ ውጭ የሄዱ እንዲሁም ከተማዋን ለማስዋብ በመንገድ አካፋዮች ላይ የተተከሉ ዛፎችን በግዴለሽነት በተሽከርካሪ በመግጨት ጉዳት ያደረሱ አካላት መቀጣታቸውን የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ አስታውቋል። ኤጀንሲው ከደንብ ማስከበር ጽሕፈት ቤት ጋር በመሆን የደንብ ቁጥር 150/2015ን መሰረት በማድረግ ሕግን ተላልፈው በመገኘታቸው እነዚህ አካላት ሊቀጡ ችለዋል ብሏል። ከዚህ ቀደም ሕጉን ተከትሎ የገንዘብ ቅጣት ውሳኔው አነስተኛ ነው በሚል ቅሬታ ሲቀርብበት እንደነበር የተገለጸ ሲሆን፣ በዚህ መሰረትም ማሻሻያ እንደተደረገበት ተጠቅሷል። በሌላ በኩል አምስት አሽከርካሪዎች በመንገድ አካፋይ ላይ የተተከሉ ዘንባባ ዛፎችን ገጭተው በመጣላቸው እንደየጥፋት ደረጃቸው ከ150 እስከ 300 ሺህ ብር ተቀጥተዋል ሲል ኤጀንሲው አስታውቋል። እንዲሁም 11 ሰዎች ከተፈቀደው የእግረኞች መንገድ ውጭ በመሄዳቸው ከ150 እስከ 1000 ብር ተቀጥተዋል ተብሏል። በተመሳሳይ የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ከ4 ኪሎ በቀበና ኬንያ ኤምባሲ የልማት ኮሪደር ላይ በተከሰቱ የደንብ መተላለፎች ላይ እርምጃዎችን ወስጃለሁ ብለዋል። ቅጣቱ ከተጣለባቸው ውስጥም የኢንዱስትሪ ልማት ኮርፖሬሽን እንደሚገኝበት ለማወቅ ተችሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።